ጾም ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰኑ ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ውጤት መከልከል ነው። ይህ ብቻ ጾምን ፍጹም ስለማያደርግ ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው ብሏል። ይኸውም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪም አእምሮን ጎድተው ሰውን አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦችን መጠበቅ እንዳለብን ማወቅ ይገባል። የጾም ጥቅሙ የስጋን ምኞት የምታጠፋ፣ የነፍስን ቁስል የምታደርቅ፣ ለጎልማሶች ጸጥታና እርጋታን የምታስተምር፣ ከእንስሳዊ ግብርና ጠባይ የምትከለክልና ሰው መላእክትን መስሎ የሚኖርባት ደገኛ ስርዓት ነች። በብሉይ ኪዳን ብዙዎች በጾም ተጠቅመዋል። እግዚአብሔር የጾምን ስርዓት የደነገገው ገና ከጠዋቱ አዳምን በፈጠረበት ወቅት ነው። ዕፀ በለስን አትብላ ማለት ትእዛዝ ቢሆንም ትእዛዙ የጾም ትእዛዝ መሆኑ ከማናችንም የተሰወረ አይደለም። አዳምና ሔዋን ይህ የጾም ስራ በመሻር ዕፀ በለስም በልተው በመገኘታቸው ምን እንደደረሰባቸው ማንኛችንም በቅዱስ መጽሐፍ ላይ የምናነበው ነው። በጾም የተጠቀሙ ቅዱሳን አበው ጾምን የጸሎት እናት፣ የእንባ ምንጭ፣ የጽድቅ መሰረት በማለት ደገኛዋን ስርዓት በተዋቡ ቃላቶች ከሽነው ሲያቀርቧት፣ ዲያብሎሳዊ ትምህርት ያደረባቸው ደግሞ ወደ ሆድ የገባ አያረክስም፣ ካፍ የሚወጣ ስድብ፣ ምንዝርነት ግን ያረክሳል ነው ያለው መጽሐፉ እና ጾምን አልጾምንም ለመንፈሳዊ ሕይወታችንም የሚሰጠው ረብ የለም ሲሉ ይስተዋላሉ። በመሰረቱ ይህን ቃል ጌታ የተናገረው ለጾም አለመሆኑን ማቴዎስ 15 ከቁጥር 1 እስከ 20 ብቻ ማንበብ በቂ ቢሆንም ለእነዚህ ሐሰተኞች ማሳፈሪያ ይሆን ዘንድ ሌሎች ጥቅሶችንም አክለን እናቀርብላችኋለን። በዚያን ጊዜ የነበሩ አይሁድ ጌታ ይህን ቃል ሲናገር በሰሙ ጊዜ እንደ አይሁዶቹ የጾም ጠላቶች ሁሉ ልባቸው ጠማማ ነውና አጣመው ተርጉመው ሲያጉረመርሙ ሐዋርያት በመስማታቸው በዚህ ቃል እንደተሰናከሉ አወቅህን ቢሉት፣ ጌታ ግን የተናገረው ቃል የሚያሰናክል ስላልነበረ ተዋቸው፣ አባቴ ያልተከለው ተክል ይነቀላል፣ ዕውርን ዕውር ቢመራው ተያይዘው ገደል ነው ብሏል። የዛሬዎቹም ዓይነ ልቦናቸው የታወረ ሆነው ሳለ ሌሎችንም እንመራለን በማለት ወደ ገደል ይዘዋቸው ሲገቡ ይታያሉ። ጌታ ግን ደቀ መዛሙርቱ የዚህ ምሳሌ ትርጉም ንገረን ባሉት ጊዜ እጅን ታጥቦ መብላትና አለመብላት ሰውን ከሃይማኖት አያወጣውም ወይም አያረክሰውም፣ ክፉ መስራትና መናገር እንጂ ብሎ እጅን ታጥቦ ስለ መብላትና ስለ አለመብላት መናገሩን ግልጽ አድርጎ አስቀምጦታል። እነ ሆድ አምልኮች ቃሉን በጥሞና ያስተውሉ ዘንድ እንመክራለን። ጾም በብሉይ ኪዳን። ጾም በሕዝብ ላይ የተቃጣውን መከራ ለማቅለል ይረዳል። ለዚህም በማስረጃነት የሚጠቀሱ አያሌ ጥቅሶች በመጽሐፍ ቅዱስ ውስጥ ሰፍረው እናገኛለን። ኢያሱ እስራኤላውያንን እየመራ ወደ ተስፋይቱ ምድር በሚገቡበት ጊዜ ኢያሪኮን በቁጥጥር ስር ካደረጉ በኋላ ጋይ የተባለችውን ከተማ ለመያዝ በሚነሳሳበት ወቅት ከዚያ በፊት በእስራኤል ሰልፈኞች ዘንድ ያልታየ የመሸሽ የመፍራት ስሜት ተንጸባረቀ። ከሰልፈኞቹም 36 ሰዎች በጠላት ተመተው ወደቁ። ኢያሱም ስለደነገጠ በታቦተ ሕጉ ፊት እስከ ሰርክ በግንባሩ ወድቆ በጾም ዋለ። በዚያን ጊዜ እግዚአብሔር በሕዝቡ መካከል በደል የፈጸሙ እንዳሉ ነግሮት አጥፊዎችን ቀጥቶ ሕዝቡን ከእግዚአብሔር ጋር አስታርቋል። መጽሐፈ ኢያሱ ምዕራፍ 7 ከቁጥር 6 እስከ 9። በአንድ ዘመን የጊብዓም ሰዎች በአንድ ሌዋዊ ሰው ሚስት ላይ እንደ ውሻ በመፈራረቅ የማይገባ አጸያፊ ድርጊት ሲፈጽሙባት ስላደሩ ጠዋት ላይ ሞታ ያገኛታል። እርሱም ይህን በደሉን ለወገኖቹ ለመግለጽ የሚስቱን አካል ቆራርጦ ወደ እስራኤል ርስት ሁሉ ፍረዱኝ ብሎ ሰደደ። የእስራኤል ልጆች በዚህ ተቆጥተው አራስ ነብር ሆነው ወደ ብንያም ልጆች ይህን እኩይ ምግባር ያደረጉትን የጊብዓም ሰዎች አሳልፈው እንዲሰጧቸው መልእክት ይልካሉ። የብንያም ልጆች ግን ፈቃደኛ ሳይሆኑ ቀሩ። በዚህም የተነሳ የእስራኤል ልጆችና የብንያም ልጆች መካከል ጦርነት ተከፈተ። የእግዚአብሔር ልጆች 400,000 ጦር አሰለፉ። የብንያም ልጆች 26,700 ጦር አሰለፉ። ይሁን እንጂ የእስራኤል ልጆች በቁጥር እጅግ ከፍተኛ ቢሆኑም ሁለት ጊዜ በብንያም ልጆች ድል ተደረጉ። ከመካከላቸውም ብዙ ወገኖቻቸውን አጡ። ለሦስተኛውም በጾም ወደ እግዚአብሔር ጮኹ፣ እግዚአብሔርም ረዳቸው። የድል ግዳይ ለእነርሱ ሆነ። እኛም ዛሬ እንደ ሰማይ ከዋክብት እንደ ባህር አሸዋ ከብዙ ሰራዊት አጋንንት ጋር በዚች ምድር ላይ ጦርነት ገጥመናል። ሰራዊት አጋንንትን ቢያሸንፉንም እኛ ግን በጾም በጸሎት ወደ እግዚአብሔር ከጮህን የማታ ማታ ድል የክርስቲያኖች መሆኑን ባለመጠራጠር በጾም በጸሎት ወደ እግዚአብሔር መውደቅ አለብን። ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላይ የነገሰ አርጤክስስ የሚባል ንጉሥ ከክርስቶስ ልደት በፊት ነበረ። በሚገዛቸው በ127 ሀገሮችም ላይ ጠቅላይ ሚኒስትር አድርጎ የሾመው ሐማ መርዶክዮስ የተባለ አይሁዳዊ ለምን አልሰደደልኝም በሚል ቂም ተነስቶ በአጠቃላይ በ127 አገሮች ያሉ አይሁዳውያን እንዲፈጁ ትእዛዝ አስተላለፈ። ሐማ መርዶክዮስ ግን የንግሥቲቱን የአስቴር አጎት ነበርና ወደ እሷ ዘንድ ይህ በወገኖችሽ ላይ የተቃጣውን የሐማን ሰይፍ ወደ ንጉሡ ዘንድ ገብተሽ በመንገር ልታስቆሚ ይገባል ይላታል። አስቴርም ነገደ ይሁዳ ሁሉ በጾም በጸሎት ያስቡኝ ዘንድ መልእክት አስተላልፉ፣ በንጉሡ ዘንድ ባለሟልነት አገኝ ዘንድ እና የሐማን ነገር አፈርስ ዘንድ ስላለች በአጠቃላይ በ127 አገር ተበትነው ያሉ አይሁዳውያን ለ3 ቀንና ሌሊት ጾምና ጸሎት ያዙ። በመጨረሻም ሐማ በቆፈረበት ጉድጓድ ገባ። አይሁዳውያኑ ግን ከተቃጣባቸው ሰይፍ በጾም ምክንያት ዳኑ። ይህንን ከእኛ ሕይወት ጋር እናገናዝብ። መጽሐፈ አስቴር በሙሉ ይመልከቱ። በተለይ ምዕራፍ 4 ቁጥር 16 ላይ። እግዚአብሔር በነነዌ ከተማ ላይ ፈርዶ በእሳት ሊያጠፋት ካሰበ በኋላ የነነዌ አገር ሰዎች ከንጉሱ ጀምሮ እስከ ተራው ሰው 3 ቀን 3 ሌሊት በጾም ቢለምኑ ምሯቸዋል። ትንቢተ ዮናስ በሙሉ ይመልከቱ። ዳዊት ኦርዮንን በማስገደሉ በደል ስላደረገ በነቢዩ ናታን ግሳጼ 7 ቀን በጾም በጸሎት ውሏል። መጽሐፈ ሳሙኤል ካልዕ 12:17። ነቢዩ ሙሴ አንድ ጊዜ ሕግ ለመቀበል፣ ሁለት ጊዜ እስራኤልን በበደላቸው ምክንያት ከእግዚአብሔር ለማስታረቅ 40 40 ቀንና 40 ሌሊት ከምግብ በመለየት ከእግዚአብሔር ጋር ተገናኝቷል። ኦሪት ዘዳግም ምዕራፍ 9 ከቁጥር 9 እስከ 18 እና ምዕራፍ 10 ቁጥር 10። ነቢዩ ኤልሳም ከኤልዛቤል ተጣልቶ ወደ ኮሬብ በሸሸ ጊዜ በመንገድ ደክሞት ከክትክታ ዛፍ ጥላ ስር አረፈ። ወዲያውም እንቅልፍ አንቀላፋ። የእግዚአብሔር መልአክ መጥቶ ቀሰቀሰው። ሲነቃም ከራስጌው መብል መጠጥ አገኘ። በልቶ ጠጥቶ ጉዞውን ጀመረ። ከዚያም በኋላ 40 መዓልትና 40 ሌሊት እስከ እግዚአብሔር ተራራ ድረስ ያለምንም ምግብ ተጓዘ። አንደኛ ነገሥት ምዕራፍ 19 ቁጥር 6 እስከ 10። ትንቢተ ኢዩኤል ምዕራፍ 2:14። በጽዮን መለከት ንፉ፣ ጾምን ቀድሱ። ታዲያ ነቢዩ ጾምን ቀድሱ እያለ ሲነግረን።